ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የሶላት ሱናዎችን እያወራን ያለ ነው። 14ተኛው የሶላት ሱና ላይ ደርሰናል። ሲፈቱል ጁሉሲ በይነ ሰጅደተይን፣ በሁለት ስጁዶች መካከል እንዴት እንደምንቀመጥ እናያለን። السنة في الجلوس بين السجدتين፣ በሁለት ስጁድ መካከል ስንቀመጥ ሱናው أن يجلس مفترشا፣ እግሩን አንጥፎ፣ ግራ እግሩን አንጥፎ ሊቀመጥ ነው። وهو أن يثني رجله اليسرى فيبسطها፣ ግራ እግሩን አስተኝቶ አንጥፎ ويجلس عليها፣ እሷ ላይ ሊቀመጥ ማለት ነው افتراش ማለት። وينصب رجله اليمنى፣ ቀኝ እግሩን ሊያቆም ማለት ነው። እንደ ችካል አድርጎ ቀኝ እግሩን አቁሞ ግራ እግሩ ላይ በመቀመጫው መቀመጥ افتراش ይባላል። جاعلا أطراف أصابعها إلى القبلة፣ የቀኝ እግሮቹን የጣቶቹን በጣቶቹ ሆድ መሬት ላይ በማድረግ፣ ያ ማለት ጣቶቹን ወደ ቂብላ በማቅጣጨት በዛ መልኩ ሊሰግድ፣ ተሸሁድ በሁለት ሰጅዳ መካከል በዚህ መልኩ ሊቀመጥ ይወደድለታል ነው። فعن عائشة رضي الله عنها أن النبي صلى الله عليه وسلم كان يفرش رجله اليسرى፣ ግራ እግራቸውን ያነጥፉ ነበር፣ وينصب اليمنى፣ ቀኝ እግራቸውን ያቆሙ ነበረ ብለዋል። رواه البخاري ومسلم። وعن ابن عمر من سنة الصلاة أن ينصب القدم اليمنى፣ ከሰላት ሱናዎች ውስጥ ነው አሉ ኢብኑ ዑመር ቀኝ እግሩን ሊያቆም፣ واستقباله بأصابعها القبلة፣ በጣቶቿ በቀኝ እግር ጣቶች ደግሞ ወደ ቂብላ ሊዞሩ፣ والجلوس على اليسرى፣ ግራ እግሩ ላይ ሊቀመጥ ሱና ነው። رواه النسائي። وقال نافع፣ ናፊዕ አሉ፣ كان ابن عمر إذا صلى፣ ኢብኑ ዑመር በሰገዱ ጊዜ استقبل القبلة بكل شيء፣ በሁሉም ነገራቸው ወደ ቂብላ ይቅጣጩ ነበር አሉ። حتى بنعليه፣ በሁለት ጫማዎቹ ሳይቀር ወደ ቂብላ አቅጣጭተው ነበር የሚያስቀምጧቸው፣ ጫማዎቻቸውን ሁሉ ሳይቀር አሉ። رواه الأثرم፣ ኢማሙ አልአስረም ዘግበውታል። وفي حديث أبي حميد في صفة صلاة رسول الله صلى الله عليه وسلم፣ ስለ ረሱሉ ሰላት አሰጋገድ ሲናገሩ ሑመይድ ثنى رجله اليسرى፣ ግራ እግራቸውን አነጠፉ፣ وقعد عليها፣ በሷ ላይ ተቀመጡባት፣ ثم اعتدل፣ ከዛም ተስተካከሉ፣ حتى رجع كل عظم موضعه፣ ሙሉ የሰውነታቸው አጥንት መገጣጠሚያቸው ቦታው ላይ እስከተመለሰ ድረስ ተስተካከሉ። ثم هوى ساجدا፣ ከዛ ሁለተኛ ሱጁድ አደረጉ። رواه أحمد وأبو داود والترمذي وصححه። وقد ورد أيضا استحباب الإقعاء፣ እንደዚሁ ቁጢጥ ብሎ መቀመጥ እንደሚወደድ በሐዲስ ተገኝቷል። وهو ይሄ إقعاء ማለት ቁጢጥ ብሎ መቀመጥ أن يفرش قدميه፣ ሁለት እግሮቹን አንጥፎ ويجلس على عقبيه፣ በሁለት ተረከዞቹ ላይ ሊቀመጥ ማለት ነው። قال أبو عبيدة፣ አቡ ዑበይዳ አሉ፣ هذا قول أهل الحديث፣ የሐዲስ ባለቤቶች ንግግር ይሄ ነው አሉ። فعن أبي الزبير أنه سمع طاووسا፣ ጣውስን ሰማ፣ يقول ሲል፣ قلنا لابن عباس፣ ለእብነ ዓባስ አልናቸው አሉ። ጣውስ እንግዲህ የእብኑ ዓባስ አንጋፋ ደረሳ ናቸው። في الإقعاء على القدمين፣ ሁለት ተረከዞች ላይ ቁጢጥ ብሎ መቀመጥ እንዴት እንደው ጠየቅናቸው። فقال አሉ፣ هي السنة፣ ሱናዋ እሷ ነች አሉ። قال فقلنا إنا لنراه جفاء بالرجل፣ እኛ እኮ ሰውየው በይነ ሰጅዳ ላይ የሚሆን ወይንም ተሸሁር ላይ ቁጢጥ ብሎ ሁለት እግሮቹ ላይ መቀመጫውን አድርጎ ሲቀመጥ ይሄ እንደው የድርቀት ተቅዋ ያለመኖሩ የዒባዳ ድርቀት መስሎ ይታየን ነበር አሉ። فقال هي سنة نبيك صلى الله عليه وسلم፣ ኢብኑ ዓባስ ግን ይሄማ የመልእክተኛ የነብይህ ሱና ፈለግ ነች ብለዋል። رواه مسلم፣ ሙስሊም ዘግበውታል። وعن ابن عمر رضي الله عنهما أنه كان إذا رفع رأسه من السجدة الأولى፣ ከመጀመሪያ ስጁድ ራሳቸውን ሲያነሱ يقعد على أطراف أصابعه፣ በእግሮቹ ጣት ሆድ ይቀመጡ ነበሩ። ويقول ይሉ ነበረ إنه من السنة፣ ይሄ ከነብዩ የተያዘ ሱና ነው ይሉ ነበር ቁጢጥ ብሎ ተቀምጠው። وعن طاووس፣ ከጣውስም እንደዚሁ قال አለ፣ رأيت العبادلة፣ ዓባዲላዎችን ዓብደላዎችን አይቻለሁ አሉ። يعني ማለት ምን ማለቱ ነው? ዓባዲላ ሲል ዓብዱላህ ብን ዓባስ ወዓብዱላህ ብን ዑመር ወዓብዱላህ ብን ዙበይር።
እነኚህ ሶስቱንም በአብደላህ ስለሚጀምር ስማቸው ጨምቆ አባዲላ ብሎ እየጠራቸው ነው። እነዚህ ሶስቱንም የቅዓውነ ቁጢጥ ብለው ሲቀመጡ እነኚህ ሶስቱንም አይቻለሁኝ አሉ ጣውስ ዓለይሂ ረሕመቱላህ። ረዋሁም አልበይሃቂዩ፣ እነኚህን ዘገባዎች በይሃቂ ዘግበውታል። قال الحافظ ኢማሙ الحافظ ኢብን ሐጀር አልዓስቀላኒ ምን አሉ? صحيحة الإسناد ሰነዱ ሰሒህ ነው ብለዋል። وأما الإقعاء ኢቅዓእ የሚለውን ቃል بمعنى وضع الآليتين ሁለት መገጣጠሚያዎችን ወይንም መቀመጫችንን على الأرض መሬት ላይ በማስቀመጥና ونصب الفخذين ሁለት ታፋዎችን በማቆም እንትን ከመጣ ወይንም ውሸኛ በሚለው ትርጉም ከተረጎም ነው ማለት ነው። ኢቅዓ የሚለውን ውሸኛ አቀማመጥ ብለን ከተረጎም ነው ባጭሩ ግልጽ ነው ውሸኛ አቀማመጥ እንዴት እንደሆነ። فهذا مكروه ይሄ የተጠላ ነው። باتفاق العلماء ለመጠላቱ የዑለማዎች ስምምነት አለበት። فعن أبي هريرة قال نهاني النبي صلى الله عليه وسلم عن ثلاث ከሶስት ነገር ነብዩ ከልክለውኛል ብለዋል አቡ ሁረይራ። እነሱም عن نقرة كنقرة الديك የመጀመሪያው ቁጥር አንድ የጠሉባቸው ስሰግድ ልክ ዶሮ ጥሬን እንደሚለቅመው ሰላቴን እንዳላጣድፍ ከልክለውኛል። وإقعاء كإقعاء الكلب እንደ ውሻ አቀማመጥ ውሸኛ አቀማመጥም ጠልተውብኛል። ውሻ እንግዲህ እንዴት እንደሚቀመጥ ግልጽ ነው። በቂጡ መሬት ያስነካና የፊት እግሮቹን ወይንም እጆቹን በማቆም ቀና ብሎ ከፊት ለፊቱ ቀና ብሎ ከቂጡ ዝቅ ብሎ ይቀመጣል ማለት ነው። ያ ውሸኛ አቀማመጥ ይባላል። ይሄን መስጂድ ውስጥም ሆነ የትም ቦታ እንዳናደርገው ከራ ሆኗል። በተለይ ቀሚስ ከሆነ የለበስነው አውራችን እንዳይታይ ማለት ነው። فعن أبي هريرة قال نهاني النبي صلى الله عليه وسلم ነብዩ ከልክለውኛል አሉ። ይሄንኑ ነው عن إقعاء الكلب والتفات كالتفات الثعلب ልክ እንደ ቀበሮ አዟዟርም ሶላት ውስጥ እንዳልዞር ከልክለውኛል። ይሄ ወደ ቀኝ ወደ ግራ ወደ ላይ ወደ ታች የምንለው ነገር ማለት ነው። ይሄም ሶስቱ ነገር ተከልክሏል ነው። ከዚህ መካከል ኢቅዓ የሚለው ነው። رواه أحمد والبيهقي والطبراني وأبو يعلى وسنده حسن ሰነዱ መልካም ነው። ويستحب للجالس بين السجدتين በሁለት ስጁድ መካከል ለሚቀመጥ ሰው ይወደድለታል። أن يضع يده اليمنى على فخذه اليمنى ቀኝ እጁን ከቀኝ ጭኑ ላይ ويده اليسرى ግራ እጁን ደግሞ على فخذه اليسرى ከግራ እግሩ ጭን ላይ ሊያስቀምጥ ይወደድለታል። بحيث تكون الأصابع مبسوطة موجهة جهة القبلة እጆቹ ወደ ቂብላ ጣቶቹ ወደ ቂብላ የዞሩ ሆነው እስከሚቀመጡ ድረስ مفرجة قليلا ትንሽ ከፈት አድርጎ በመሃል በጣቶቹ መሃል ከፈት አድርጎ منتهية إلى الركبتين እንዲህ ስብስብ አድርጎ እዚህ ታፋው ወደ መጨረሻ ወደ ሆዱ አካባቢም ሳይሆን መሃልም ላይ ሳይሆን እጆቹ የጉልበቱ ጫፍ ድረስ መዘርጋት አለባቸው። ይሄ ነው ሱናው ይላሉ። ይሄ እንግዲህ الجلوس بين السجدتين በሁለት ስጁድ መካከል እንዴት እንደምንቀመጥ ሱናው ከላይ ባየነው መልኩ ነው። ሌላው الدعاء بين السجدتين በሁለት ስጁዶች መካከል ያለውን ዚክር በተመለከተ يستحب الدعاء ዱዓ ማድረግ መማፀን ይወደዳል። في السجدتين በሁለት ስጁድ መካከል بأحد الدعاءين الآتيين በእነኚህ ከሚከተሉት በሁለቱ ዱዓዎች ባንዱ። ويكرر إذا شاء ከፈለገም ደጋግሞ ሊላቸው ይችላል። روى النسائي وابن ماجه عن حذيفة رضي الله عنه أن النبي صلى الله عليه وسلم كان يقول بين السجدتين በሁለት ስጁድ መካከል ይል ነበር፣ رب اغفر لي رب اغفر لي ጌታዬ ሆይ ማረኝ ጌታዬ ሆይ ማረኝ ይሉ ነበር። وروى أبو داود عن ابن عباس رضي الله عنهما أن النبي صلى الله عليه وسلم كان يقول ነቢዩ ይሉ ነበሩ بين السجدتين በሁለት ስጁድ መካከል اللهم اغفر لي ጌታዬ ሆይ ማረኝ፣ وارحمني እዘንልኝ፣ وعافني ዓፊያ ስጠኝ፣ واهدني ቅኑን መንገድ ምራኝ፣ وارزقني ሲሳይ ለግሰኝ ይሉ ነበረ። እነዚህን ከሁለት አንዱ አማርጦ ማድረግ ይችላል ነው። 15ኛው ከሰላት ሱናዎች መካከል جلسة الاستراحة የእረፍት መቀመጥ ነች። وهي ይቺ جلسة الاستراحة ማለት جلسة خفيفة ትንሽ የሆነች መቀመጥ ነች። يجلسها المصلي بعد الفراغ من السجدة الثانية ከሁለተኛው ስጁድ ሁለተኛውን ስጁድ እንደጨረሰ አንድ ሰጋጅ من الركعة الأولى ከመጀመሪያው ረክዓ ወደ ሁለተኛው قبل النهوض ከመነሳቱ በፊት إلى الركعة الثانية ወደ ሁለተኛ ረክዓ ከመነሳቱ በፊት የሚያርፋት ቅማጤ ነች። وبعد الفراغ من السجدة الثانية ወይንም ከሁለተኛው ሱጁድ ከጨረሰ በኋላ፣ من الركعة الثالثة የሶስተኛውን ረክዓ የሁለተኛውን ሱጁድ ከጨረሰ በኋላ፣ قبل النهوض ከመነሳቱ በፊት፣ إلى الركعة الرابعة ወደ አራተኛው ረክዓ ከመነሳቱ በፊት። ሌላ ስም አላት፣ ጀልሰተል አውታር ትባላለች። ጀልሰተል ኢስቲራሓ በሌላ አጠራር በሐዲስም እንደመጣው ዊትር ዊትር ከሆኑት ረክዓዎች ወደ ሶስተኛና ወይንም ደግሞ ወደ ሁለተኛ ወይንም ደግሞ ወደ አራተኛ ስንነሳ በአንድና በሶስት ዊትር በሆኑ ረክዓዎች ማለት ነው። ለዚህም ጀልሰተል አውታር ይሏታል። ስለዚህ በእነዚህ time ኦች ትንሽ አረፍ ብሎ መነሳቱ ይወደዳል እያሉ ነው። ነገር ግን ይህንን ስንል وقد اختلف العلماء ዑለማዎች ተለያይተውበታል በአቋም في حكمها جلسة الاستراحة ሱና ነው ወይንስ አይደለም በሚለው تبعا لاختلاف الأحاديث በዚህ በጀልሰተል ኢስቲራህ ዙሪያ ላይ የተገኙ ሐዲሶች ስለተለያዩ ዑለማዎችም አቋማቸው ተለያይቷል። ونحن نورد ما لخصه ابن القيم في ذلك ونحن نورد ما لخصه ابن القيم في ذلك በዚህ ጉዳይ ላይ ኢብኑ አልቀይም አጠር አድርገው ባመጡት ባስተላለፉልን መልኩ እኛም እናስተላልፈዋለን አሉ። قال አሉ ኢብኑ አልቀይም واختلف الفقهاء فيها በዚህ ጉዳይ ላይ ዑለማዎች ተለያይተውበታል። هل هي من سنن الصلاة ከሰላት ሱና ነችን? فيستحب لكل أحد أن يفعلها እያንዳንዱ ሰጋጅ ሊፈጽማት ሱና ትሆናለችን? أو ليست من السنن ወይንስ ከሱና አይደለችም በሚለው ዑለማዎች ተለያይተዋል። وإنما يفعلها من احتاج إليها ከሱና ሳትሆን የፈለገ ነው የሚቀመጠው ብለው ሁለተኛ አቋም የያዙ ዑለማዎች አሉ። على قولين በሁለት ተለያይተዋል አሉ። هما እነኚህ ሁለቶቹ አቋሞች روايتان عن أحمد رحمه الله ከኢማሙ አሕመድ የተገኙ ዘገባዎች ናቸው። በሁለቱም አሉ። قال الخلال ኸላል አሉ رجع أحمد إلى حديث مالك بن الحويرث አሕመድ ኢማሙ አሕመድ ወደ ማሊክ ኢብኑ አልሑወይሪት ሐዲስ ተመልሰዋል አሉ። في جلسة الاستراحة የረፍትን ቅማጤ ስለሱ የሚናገረው ሐዲስ ያው ማሊክ ኢብኑ አልሑወይሪት ነው። ይህንን ጉዳይ የዘገበው ማሊክ ኢብኑ አልሑወይሪት صلوا كما رأيتموني أصلي ያለውንም ሐዲስ የዘገበው እሱ ነው። እንግዲህ በዚህም ዑለማዎች የየራሳቸው በሕስ አላቸው። እሱን ማስፋት እንችላለን። وقال ይላል أخبرني يوسف بن موسى ዩሱፍ ኢብኑ ሙሳ አወሩኝ أن أبا أمامة አባ ኡማማ سئل عن النهوض ከሱጁድ ጨርሰን ወደ ሶስተኛው ረክዓ ወይንም ወደ አራተኛው ረክዓ እንዴት እንደምንነሳ እንዴት እንደሚነሱ ተጠይቀው فقال አሉ على صدور القدمين በእግሮች ሆድ ላይ ማለት ቀጥታ ጀልሰተል ኢስቲራህ ሳትቀመጥ መነሳት ማለት ነው። على صدور القدمين ማለት أي بدون الجلوس ማለት ነው። ጀልሰተል ኢስቲራህ ሳይቀመጥ ቀጥታ ላጥ ብሎ ወደ ቅያም መነሳት ማለት ነው። على حديث رفاعة ይሄ ደግሞ የሪፋዓን ሐዲስ ምክንያት አድርገው ነው፣ በሱ እሱን ደሊል አድርገው ነው። وفي حديث ابن عجلان ما يدل على أنه كان ينهض على صدور قدميه በዚህ ሐዲስ ላይ ያው በጀልሰተል ኢስቲራሐ ሳይቀመጡ ይነሱ ነበረ። وقد روى عدة من أصحاب النبي صلى الله عليه وسلم ብዙ የነብዩ ባልደረቦችም ይህንኑ ዘግበዋል። وسائر من وصف صلاته صلى الله عليه وسلم ሌሎችም የነብዩን ያሰጋገድ ሁኔታ የዘገቡት ሁሉ لم يذكر هذه الجلسة እንግዲህ ብዙ ሰሓቦች የነቢዩን ዓለይሂ ሰላም አሰጋገድ አይነት ነው ማሰግዳቸው እያሉ እንግዲህ ብዙ ያሳለፍናቸውም ነገሮች አሉ፣ ሌሎችም ያላየናቸው አሉ። በዚህ ሁሉ ጀልሰተል ኢስቲራህን ሲያወሱ አላየንም ይላሉ። እንግዲህ ሱና አይደለም የሚሉት ማለት ነው። وإنما ذكرت في حديث أبي حميد በአቡ ሑመይድ ሐዲስ ውስጥ ነው የተወሳው ጀልሰተል ኢስቲራህ እንዳለ። ومالك بن الحويرث በማሊክ ኢብኑ አልሑወይሪት ሐዲስም እንደዚሁ ተወስቷል። ولو كان هديه صلى الله عليه وسلم فعلها دائما የነቢዩ ዓለይሂ ሰላቱ ወሰላም ሀዲ ቢሆን ኖሮ የሁል ጊዜ ተግባራቸው ቢሆን ኖሮ فعلها دائما ሁሌ ይፈጽሙት ነበር። لذكرها كل واصف لصلاته صلى الله عليه وسلم ሁሌ ከሰሩት ደግሞ ሁሉም የነቢዩን ዓለይሂ ሰላም አሰጋገድ ያስተላለፈልን ሰሐባ ሁሉ ይህንንም አብሮ ያስተላልፍልን ነበር አሉ። ومجرد فعله صلى الله عليه وسلم لها እንደው ይችን ነገር ጀልሰተል ኢስቲራህ ነብዩ መስራታቸው ብቻ لا يدل على أنها من سنن الصلاة ከሶላት ሱና መሆኑን አያመላክተንም።
إلا إذا علم أنه فعلها سنة እንደው እሳቸው ለሱና ብለው ተግብረዋታል፣ purposely ተግብረዋታል የሚባለው ነገር እስካልታወቀ ድረስ ሱና መሆኑ ማረጋገጫ የለንም። فيقتدى به فيها ለሱና ብለው ከፈጸሙት ያስታውቃል በእይታም በምንም፣ ያኔ ግን በሳቸው እንከተላለን። وأما إذا قدر أنه فعلها للحاجة ነገር ግን ለሓጃ ነው የሰሩት ተብሎ ሌላ ምክንያት መስጠት ከተቻለ لم يدل على كونها سنة من سنن الصلاة ከሶላት ሱናዎች መካከል መሆኗን የሚያመላክት መረጃ የለንም። እንግዲህ ለሓጃን የሚለው ያው ነብዩ عليه الصلاة والسلام ትንሽ ወደ መጨረሻ አካባቢ ውፍረት ነገር ነበረ። በዛ በውፍረት ምክንያት ወደ እንትን ሊመለሱ ሲሉ ከመጀመሪያው ረክዓና ከሁለተኛው ረክዓ የመጨረሻውን ስጁድ አድርገው ወደ ቅያም ሊሄዱ ሲሉ አረፍ እያሉ ይሄዱ ነበር። ይሄ እንግዲህ ያው ከውፍረት የተነሳ እየደከማቸው ለማረፍ ፈልገው ነው እንጂ ያልሸመገለ ሰው ያልደከመው ሰው ቀጥታ መነሳት ይችላል ነው እያሉ ነው ያሉት እዚህ ኢብኑል ቀይም እንትን ባደረጉት። ሌሎች ዑለማዎች ደግሞ አይ አይደለም፣ purposely ነው የሰሩት፣ ለሱናነት ነው የሰሩት፣ ስለዚህ መቀመጥ አለበት ይላሉ። የነዚህም ጠንካራ ነው of course፣ ምክንያቱም ሐፍሳ ናቸው ማናቸው ከነቢዩ عليه السلام ባለቤቶች መካከል እንደዘገቡልን ከኸይበር በኋላ ይሄ ሐዲሱም የተዘገበው actually ከኸይበር በኋላ ነው የሚሉም አሉ። ኸይበር ማለት እንግዲህ ሰባተኛው ዓመተ ሂጅራ ላይ ነው። ከዛ በኋላ ምንም ያክል አልቆዩም፣ አንድ 3 ዓመት ነው። ሐፍሳ እንደውም ይመስሉኛል ከመሞታቸው በፊት ከአንድ ዓመት ወደ ረፊቀል አዕላ ከመሄዳቸው በፊት አፍወን ከአንድ ዓመት በፊት ጀምሮ ቁጭ እያሉ ሱና ሶላቶችን ይሰግዱ ነበር ብለዋል። ሊአነሁ ካነ ያኒ ሰውነታቸው ትንሽ ገዘፍ ብሎ ስለነበረ ማለት ነው። እሜቴ አይሻም እንደዚሁ ቁጭ ብሎ ይሰግዱ እንደነበረ አስተላልፎልናል። ይሄ ማለት ለሐጃ ነው የፈጸሙት ማለት ነው። ኢብኑል ቀይም በደንብ አልተነተኑትም እንጂ detail እንትኑን ስለሳቸው አላወሩትም እንጂ ጁምላውን ግን ያንን ለመንካት ፈልገው ነው። ሌሎቹ ደግሞ አይ no አይደለም፣ ይሄን ነገር purposely ለሱናነት ብለው ፈጽመውታል ነው የሚሉት። ስለዚህ እኛ አማራጫችንን መውሰድ እንችላለን ነው። ጀልሰቱል ኢስቲራሃ ይሄን ይመስላል። ሌላውና 16ኛው صفة الجلوس للتشهد ለተሸሁድ ለተሕያ እንዴት እንደምንቀመጥ እናያለን። ينبغي في الجلوس للتشهد مراعاة السنن الآتية ለተሸሁድ የሚቀመጥ ሰው የሚከተሉትን ሱናዎች መተግበሩ ይወደድለታል፣ አስፈላጊም ነው። ሀምዝ أن يضع يديه على الصفة المبينة في الأحاديث الآتية በሚከተሉት ሐዲሶች እንደተብራሩት እጁን ሊያስቀምጥ ይገባል ነው። አንደኛው ሐዲስ عن ابن عمر رضي الله عنهما أن النبي صلى الله عليه وسلم ነቢዩ كان إذا قعد للتشهد ለተሕያ የተቀመጡ ጊዜ وضع يده اليسرى ግራ እጃቸውን ያስቀምጡ ነበር على ركبته اليسرى የግራ እግራቸው ጉልበት ላይ واليمنى على اليمنى ቀኛቸውንም ቀኝ ላይ وعقد 53 53ን ያስሩ ነበረ አሉ። وأشار بإصبعه السبابة በአጥሪ ጣታቸው ደግሞ አመላከቱ እሷን ዘርግተው። وفي رواية በሌላም ዘገባ وقبض أصابعه كلها ሁሉንም ጣቶቻቸውን ጨበጡና وأشار بالتي تلي الإبهام አውራጣትን ለጥቃ ባለችው ጣታቸው ወይንም በሰባባ በአጥሪ ጣት ሌባ ጣት አይደለችምና በሷ አመላከቱ። رواه مسلم። عقد 53 ማለት እንግዲህ ድሮ ድሮ አረቦች የየራሳቸው በ symbol ቁጥርን ያመላክቱ ነበር። ለምሳሌ ሙሉ ጣታቸውን ሲዘረጉት ወይንም ልክ የራቢዓት አልዓደውያ ምልክት አሁን የጣት አውራጣትን አጠፍ አድርገው አራቱን ሲዘረጉት የራሱ ትርጉም አለ። ሶስቱን ጣት ብቻ ሲዘረጉ የየራሱ ቁጥር አላቸው። ይሄ እንግዲህ እስካሁን ድረስ ተጠብቆ አልመጣልንም አብዛኛው። እዚህ ሐዲስ ላይ ግን አንዱ ሶር ተጠብቆ መጥቶልናል። እሱም ሶስቱን ጣቶቻችንን በማጠፍ ይቺ ሰባባ ወይንም አጥሪ ጣታችንን በመዘርጋትና አውራ ጣታችንን ውስጧ መካከለኛ ጣታችን የመካከለኛዋ አንሞላ ይቺ የመካከለኛዋ መታጠፊያ ላይ ማድረጋችን ወይንም እንደ ክብ ቅርጽ ማድረጋችን ይሄ 53 ቁጥርን ያሳያል። ይሄ አረቦች የሚግባቡበት ቋንቋ ነው። ስለዚህ عقد 53 ማለት 53ን አሰሩ ማለት እንደዚህ አድርጎ እጅን መዘርጋት 53 ቁጥርን ያሳይ ስለነበር ባጭሩ በእነሱ በሚግባቡበት ቋንቋ እያወሩን ነው ያሉት።
እንደዚህ ማድረጉ ሱና ነው ማለት ነው። ሁለተኛው وعن وائل بن حجر أن النبي صلى الله عليه وسلم ነብዩ وضع كفه اليسرى ግራ እጃቸውን አስቀመጡ፣ على فخذه ያው የግራ እግራቸው ጭን ላይ፣ وركبته اليسرى على فخذه ፈኺዛቸው ላይ፣ وركبته اليسرى ያው የግራ እግራቸው እንትን ላይ ማለት ነው፣ ጉልበት ላይ ማለት ነው። وجعل حد مرفقه الأيمن على فخذه الأيمن ያው የቀኝ እጃቸውን ደግሞ ሚርፈቃቸውን ይሄ ቀጨሌያቸውን እዛው ግራ እግራቸው ፈኺዛቸው ጭናቸው ላይ ያደረጉ ማለት ነው። ثم قبض بين أصابعه ከዛም ጣቶቻቸውን ጨበጡ። فحلق حلقة ክብ አደረጉ። ይሄ ማለት ያው ቅድም እንዳየነው ነው። ሶስቱ ጣቶች ይታጠፋሉ። እቺ ሰባባዋ ትዘረጋለች፣ አጥሪ ጣቷ ውስጧ መካከለኛ ጣታችን ደግሞ ትንሽ ከሁለቶቹ ከቢንሲርና ከኺንሲር ከፈት ብላ ወደ ላይ ከአውራ ጣት ጋር ክብ ትሰራለች ማለት ነው። ያው normally ለማመልከት ተሸሁድ ላይ ለማመልከት ስናስብ የምናደርገው የተለመደው አደራረግ ማለት ነው። وفي رواية حلق بالوسطى والإبهام በመካከለኛና በአውራ ጣታቸው ቀለበት መሳይ ክብ ነገርን ሰሩ። አሁን የነገርኳችሁ ነው። وأشار بالسبابة በአጥሪ ጣታቸው አመላከቱ። ثم رفع إصبعه ከዛም ጣታቸውን ከፍ አደረጉ። فرأيته يحركها يدعو بها ይቺ አጥሪ ጣታቸውን እያንቀሳቀሱ ዱዓ ሲያደርጉ አይቻቸዋለሁኝ አሉ። እንግዲህ ማንቀሳቀስም እዚህ ሐዲስ ላይ እንዳለ ይጠቀስልናል። በሌሎች ሐዲሶች ደግሞ አላንቀሳቀሱም ይላሉ። እዚህ ጋርም ሰፊ ኺላፍ አለ። ነገር ግን አንዱን አውግዞ አንዱን አንግሶ አካሄድ መኖር የለበትም። ሁሉም አሳምኖኛል ያለውን ደሊል ሊከተል ይችላል። የዑለማዎች አቋም ነው። رواه أحمد። قال البيهقي በይሃቂ ምን አሉ? يحتمل أن يكون المراد بالتحريك الإشارة بها። እንግዲህ በይሃቂ كان يحرك የሚለው ነገር ጣታቸውን አጥሪ ጣታቸውን ያንቀሳቀሱ ነበር የሚለው ሐዲስ ምናልባት አመላከቱ ተብሎ ሊፈሰር ይችላል አሉ። لا تكرير تحريكها ማንቀሳቀስን መደጋገም ላይሆን ይችላል አሉ። እሳቸው እንግዲህ መንቀሳቀስ የለበትም ከሚለው ወገን ናቸው ማለት ነው። ليكون موافقا እንዲገጥምልን لرواية ابن الزبير የእብነ ዙበይርን ሪዋያ ዘጋቢ ከዛ ሐዲስ ጋር match ለማድረግ ለማስታረቅ አሉ። ምን ይላል? أن النبي صلى الله عليه وسلم ነብዩ كان يشير بإصبعه በጣታቸው ያመላክቱ ነበር በአጥሪ ጣታቸው إذا دعا ዱዓ ያደረጉ ጊዜ أشهد أن لا إله إلا الله ያሉ ጊዜ ማለት ነው። لا يحركها አያንቀሳቀሷትም ነበር የሚል እዚህ ጋር አለ። رواه أبو داود بإسناد صحيح ذكره النووي ነወዊ እንደዋሱት ሰሒህ በሆነ ሰነድ ነው የተዘገበው። ሁለቱን ለማስታረቅ كان يحرك ማለት ቀና አድርገው ብቻ ያቆዩዋት ነበረ ማለት ነው አሉ። ሌሎቹ እንደነገርኳችሁ ያኛውን ማንቀሳቀሱን መርጠው ሄደዋል። ያው ብዙ ነገር አለ እዚህም ውስጥ ሊባል የሚችል ነገር። ሶስተኛው وعن الزبير رضي الله عنه قال كان رسول الله صلى الله عليه وسلم ረሱል አሉ إذا جلس في التشهد ተሸሁድ ላይ አንድ ሰው ሲቀመጥ وضع no كان رسول الله صلى الله عليه وسلم ነብዩ ነበሩ إذا جلس የተቀመጡ ጊዜ في التشهد ለተሕያ وضع يده اليمنى ቀኝ እጃቸውን ያስቀምጡ ነበር على فخذه اليمنى የቀኝ እግራቸው ጭን ላይ ويده اليسرى على فخذه اليسرى ግራ እጃቸውን ደግሞ የግራ እግራቸው ጭን ላይ وأشار بالسبابة በአጥሪ ጣታቸው ያመላክቱ ነበር። ولم يجاوز بصره إشارته አይናቸው አመልካች ጣታቸውን አልፎ አያይም ነበር፣ ወደ ቂብላ አያይም ነበር። ስለዚህ አጥሪ ጣታችንን ካመላከትን በኋላ አጥሪ ጣታችንን እንድናይ ይወደዳል ማለትን እዚህ እንወስዳለን። ከዛ ውጭ ባለው የስጁድ ቦታችንን ማየት ይወደዳል፣ ወደ ቂብላ ማየትም የሚሉ አሉ። رواه أحمد ومسلم والنسائي. ففي هذا الحديث الاكتفاء بوضع اليمنى እንግዲህ على الفخذ بدون قبض እዚህ ሐዲስ ላይ ጨበጡ የሚል ነገር ዝም ብሎ ቀኝ እጃቸውን ቀኝ እግራቸው ጭናቸው ላይ ያስቀመጡ የሚል ነው የምናገኘው። والإشارة بسبابة اليد اليمنى ያው የቀኝ እጃቸውን አጥሪ ጣትን አመላከቱ የሚል ነው እንጂ ጨበጡ የሚል የለም። وفيه أنه من السنة ألا يجاوز بصر المصلي የሰጋጁ አይን ላያልፍም ከሱና መሆኑን ተረድተናል። إشارته የሚያመላክተውን ጣቱን ከዛ ላያልፍ። فهذه كيفيات ثلاثة صحيحة እነኚህ እንግዲህ ሶስት የአጥሪ ጣታችንን አቀማመጥ እንዴት እጃችንን እንዴት እንደምናስቀምጥ ሶስት አይነት ሁኔታዎችን አይተናል። والعمل بأي كيفية جائز ከሶስቱ ባንዱ መስራት ያብቃቃል፣ ችግር የለውም እያሉ ነው። ሌላው ባ ላይ የምናየው أن يشير بسبابته اليمنى በቀኝ እጃቸው በአጥሪ ጣታቸው ሊያመላክቱ ነው። مع انحنائها قليلا ትንሽ ጎበጥ ከማድረጉ ጋር፣ እንዲህ በጣም ቀጥ ሳይሆን ይችኑ አጥሪ ጣቱን ትንሽ መካከለኛ አንሞላችንን፣ አንሞላ ማለት ይሄ ሶስቱ መፋሲሎች ማለት ነው። አንሙላ ይባላሉ። እንግዲህ በአማርኛውም እንደው አላወቅኩትም። ለማንኛውም እዚህ መካከለኛ ሰበር ትንሽ ወደ ታች ሰበር በማድረግ ይሄ ራሱ ተዋዱዕን ያሳያል ይላሉ። እንግዲህ حتى يسلم እስከሚያሰላምት ድረስ እንዲህ ማድረጉ ይወደዳል። فعن نمير الخزاعي قال رأيت رسول الله صلى الله عليه وسلم ረሱልን አይቻለሁ አሉ። وهو قاعد في الصلاة እሳቸው በሰላት ውስጥ ተቀምጠው وقد وضع ذراعه اليمنى على فخذه اليمنى ቀኝ ክርናቸውን የቀኝ ጭናቸው ላይ አስቀምጠው رافعا إصبعه السبابة እንደዚሁ እቺ አጥሪ ጣታቸውን አንስተው ወደ ላይ وقد حناها شيئا ትንሽ ጎብደድ ጎበጥ አድርገው ማለት ነው። وهو يدعو እሳቸው ዱዓ እያደረጉ። رواه أحمد وأبو داود والنسائي وابن ماجه وابن خزيمة بإسناد جيد በጥሩ ቆንጆ በሆነ ሰነድ ዘግቦታል ኢብኑ ኹዘይማ። وعن أنس بن مالك رضي الله عنه قال مر رسول الله صلى الله عليه وسلم ረሱል አለፉ بسعد በሰዕድ ጋር እሱ እየሰገደ አለፉ። وهو يدعو بإصبعين በሁለት ጣቶቹ እንትን እያደረጉ ዱዓ እያደረጉ ማለት ነው። ከዛ فقال أحد يا سعد አንድ አድርግ አሉት። በአንድ ጣትህ አመላክት እንጂ በሁለት ጣትህ አታመላክት አሉት። رواه أحمد وأبو داود والنسائي والحاكم እንዲህ ሁሉ ዘግቦታል። وقد سئل ابن عباس ኢብኑ ዓባስ ተጠይቀዋል። عن الرجل ስለ ሰው يدعو يشير بإصبعه ዱዓ ሲያደርግ በጣቱ ስለሚያመላክት ሰው فقال አሉ هو الإخلاص ይህማ አላህን አንድ ማድረግ ነው፣ አላህን ማጥራት ነው፣ ማመላከት አለበት ማለታቸው ነው። وقال أنس بن مالك ذلك التضرع ይሄ እንግዲህ የመዋረድ ማሳያ ነው ብለዋል ኢማሙ ማሊክ ደግሞ። وقال مجاهد ሙጃሂድ አሉ مقمعة للشيطان የሸይጣንን ጭንቅላት መቀጥቀጫ ነው ይሄ ያን ያመላክታል አሉ። ورأى الشافعية የሻፊዒ መዝሀብ ተከታዮች ደግሞ أن يشير بالإصبع مرة واحدة በጣቱ አንድ ጊዜ ብቻ ሊያመላክት ነው ሱናው ብለዋል። عند قوله إلا الله إلا الله የሚለውን ኢስባት በሚያደርግበት ጊዜ ይሄንን ጣቱን ሊያነሳ من الشهادة ከተሸሁድ ማለት ነው። أشهد أن لا إله إلا الله የሚለውን إلا الله።